ሰላም ለእናንተ ይሁን ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁት አጠር ያለ መጣጥፍ ሲሆን ከጽሁፉ ጋር አብራችሁኝ እንድትቆዩ ጋበዝኳችሁ። የስነ ጽሁፉ ርዕስ ሀቹን ለማናውቀው ይላል። ሀቹን ለማናውቀው በተጻፈው ግፍ በከፋው ጭካኔ አዎ ተጎድተናል ይሁን ለኛ መጥኔ። ግን ደግሞ ሳስበው ስገምት እንደኔ ካለፈብን መጪው ይብሳል ወገኔ። ሐዘን ማጥበቅ ይብቃ ስለሆነ መጥፎ ያለውም ከብዶናል ሞት ሞትን ይጣራል ድንገት አሳልፎ። እስኪ እንረጋጋ እስኪ እንረጋጋ ጥበብ ብዙ ነገር ዘፈን አስተማሪ መውደድን አቋዳሽ በደልን ነጋሪ ቢሆንም ተፈጥሮ አንዱን ቁስል ቀርፋጅ አንዱን ቁስል ጠጋኝ ማለት ምን ሊበጀን ስንት ጊዜ እንሞኝ። ከዚህ ስለ አንቲያስ የሀገር ሰው ምን ሊገኝ? መከራው የጋራ የያዘን አበሳ የቱ ተሸንፎ የቱስ ድል ሊነሳ? ለመቀመጫዋ ቅድሚያ እንደሰጠችው የጫካዋ እንስሳ ቅድሚያ እንረጋጋ ይደርሳል ወቀሳ። በስንቱ እንናቆር ቀን በቀል እናርማ። ሌላው ሌላው ቢቀር በጋራ ሞታችን ዛሬ እንኳን እንስማማ። አንበሳ እንደሚያስረው እንደ ፈትል ህብረት አሁን መድኃኒቱ መቆም ነው በአንድነት። ይቆየን አይበጅም ይቆየን አይበጅም በሰጡን አጀንዳ እንደ አውሬ ንካሻ እስኪ እንመካከር እስኪመላንሻ መጀመሩን እንጂ ሀቹን ለማናውቀው የግፍ መጨረሻ ይላል። አመሰግናለሁ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ያው እንግዲህ ከዚህ ጽሁፍ ብዙ ነገሮችን እንደምንማር ተስፋ አደርጋለሁ። ያው ለእኔ አሪፍ መልእክት አለው ብዬ ስላሰብኩ ነው ለእናንተም ላጋራ ይዤላችሁ የመጣሁት ማለት ነው። ጽሁፉን ያገኘሁት ከፌስቡክ ገጽ ሲሆን ከወደዳችሁት like፣ share፣ subscribe እንዲሁም ደግሞ ሀሳብ አስተያየታችሁን በዚህ ቪዲዮ comment ስር መስጫው ላይ እንድታስቀምጡልኝ በትህትና ጠየቅኩኝ። በቀጣይ ፕሮግራም ወይም ደግሞ በቀጣይ ሌላ ጽሁፍ እስከማቀርብላችሁ እስከዚያው መልካም ጊዜ ተመኘሁ። ኢትዮጵያ ሀገራችንና ሕዝባችንን ፈጣሪ ይጠብቅልን። One love ኢትዮጵያ። ናርዲ ናንሻ ቲዩብ ነበርኩኝ።